ዘለቀ ቆይ ብትረጋጋ ነገር አለ።
እንዲሁ ማግጣል እያልከኝ እኮ ነው። ማግጣል ሚስት የሴትዮ የጋሼ ሚስት ማግጣል እያለችኝ እኮ ነው።
አይደለም ዘለቀ፣ አንተ ነገር አለ።
እንዲሁ ስራ ብላችሁ ጠርታ ሰው ጉድስ ነው የምግብ። እንዲሁ ጠዋት ጠዋት ስነሳ እኮ እንዲሁ ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው።
እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት?
የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለን
ኧረ በፍጹም፣ ኧረ በፍጹም፣ በፍጹም።
ዘለቀ ተረዳኝ እንጂ ያየሁትን ልንገርህ፣ ስማኝ።
እኔ
ራስህንም አታውቅም ልትሆን ትችላለህ። እኔ እኮ ደንዝዘሃል፣ ምን ሆነሃል ብዬ ደጋግሜ ጠይቄሃለሁ።
ዝም በይ፣ ዝም በይ፣ ዝም በይ። ምን አይነት ነገር ነው ያደረጋችሁብኝ?
እኔ ምን አደርጋለሁ? ያየሁትን እኮ የተናገርኩት።
የለም የለም።
እንግዲህ ጋሼ አንተ ላይ
ይሄ አሁን ይኸውልሽ፣ አሁን ይሄ ምን ሳደርግ ነው? እሺ እዛ እሺ፣ አሁን በቃ አሁን ይሄ አንሱልኝ፣ በቃ ይሄ አንሱልኝ፣ በቃ ይቅር።
እትዬ አሁን በቅርቡ እንዳረገዘች ነገረች። ማለት አሁን ማለት ነው በቅርብ። ስለዚህ ያየኋቸው ነገሮች ደግሞ አሉኝ እንደ መረጃም እንዲሆኑኝ ብዬ ፎቶ ያነሳኋቸው። ጋሼ ጋር ሁሌ ይጨቃጨቃሉ። ለምንድን ነው ማንወልደው ምናምን እያለች ሁሌ ስትጨቃጨቀው እሱ እንቆይ አንድ አመት 2 አመት እንቆይ፣ ገና ነን፣ ወጣቶች ነን፣ ትንሽ የት ነበርክ ማታ እንዲሁም ለጋሼ ይነግረዋል ምናምን ብዬ ሁላ ፈርቻለሁ። ግን ስጠይቀው ግር የሚያሰኝ መልስ ነው የሚመልስልኝ። እንዳልኩ ከወትሮው ለየት ብሏል። በጣም ደንዛዛ ሆኗል። እንቅልፋ ይተኛል ቀን።
ወይም የምታስታውሰው ነገር ደግሞ ይኖራል። እሺ የሆነ ተፈጥሯል ብለህ ለሰራተኛዋም ቢሆን ለአንዳንድ ሰው መናገር የማትፈልገው ግን የሆነ የምታስታውሰው ነገር ደግሞ ይኖርሃል።
የማላስበው ድንገተኛ ነገር አየሁ። በጣም ደንግጬ ሮጥኩ የመጀመሪያው ቀን። ምክንያቱም በጣም ነው የደነገጥኩት ይሆናል ብዬ ስላላሰብኩ። ጊዜዎች አለፉ። ወደ 3-4 ሳምንት ቆየ። ከዛ ትዬ እንኳን ደስ አለሽ በይኝ ምናምን ብላ መታ አቅፋ አንቃ ልጅ ልወልድ ነው ብላ ረገዝኩ ብላ ስትነግረኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የነበልባል ቤተሰብ ወዳጆቼ እንዴት እንደምንድን ናችሁ? በያላችሁበት ሰላም ፍቅር ይብዛልን እያልን ዛሬም በጣም በሚገርም ሁኔታ አስደንጋጭና በጣም አስገራሚ የሆነ ሁኔታ ገጥሞን ወደ እናንተ ብቅ ብለናል እና ዛሬ በሚገርም ሁኔታ አንዲት የቤት ሰራተኛ የቤቱ ባለቤት ወይም ደግሞ ባለትዳር የሆነ ሰውዬ የራሱን ሚስት በሚገርም ሁኔታ ከዘበኛው ጋር እንድትተኛ አድርጓል ተብሏል። እና በጣም የሚገርም ሁኔታ ስለሆነ እስቲ ያለውን ነገር እናጣራለን ብለን ሰራተኛ እኔን ለማግኘት ቀጥራኛለች። አንዳንድ ነገር ከሰማሁ ወይ ደግሞ ከድምጿ እንደተረዳሁት ከሆነ የምትፈራና በድብቅ ልታገኘኝ እንደፈለገች ነው። እስቲ ያለውን ነገር ወደ እሷ ሄደን ለማጣራት እንሞክራለን። ይሄንን ነገር ደግሞ እንዴት ማውጣት እንደምችል በምን አይነት ሁኔታ እንዴት አስተካክየው ወደ እናንተ ላቀርብ እችላለሁ የሚለውን ደግሞ እናንተም በ comment ላይ እንድታግዙኝ ወይ ደግሞ አንዳንድ ሀሳቦችን share እንድታደርጉኝ እፈልጋለሁ። ይሄንን አሰቃቂ የሆነ ነገር ደግሞ እስቲ በምን ሁኔታ ማስተካከል እንደምችል ወይ ደግሞ ያለውን እውነታ ሄጄ አጣራለሁ። እስቲ እንግዲህ ያለውን ሁኔታ ደግሞ ከባድ ቢሆንም አስቸጋሪ ቢሆንም ከዚህ በፊት ስናደርጋቸው እንደነበሩት አስተካክለን እውነታውን ይዘን ወደ እናንተ እንመጣለን። Result ኡንም እናገኝለታለን። እናንተም ደግሞ ከጎኔ ሁናችሁ like፣ subscribe፣ share በማድረግ ከጎኔ መሆናችሁን አሳዩኝ። ከኔ ጋር ሁኑ፣ ጠብቁን። እሺ እንግዲህ ሰላም፣ አሁን ከእሷ ጋር ተገናኝተን ስላለው ነገር ለማውራት እንፈልጋለን። እሺ እናት እንዴት ነሽ?
እግዚአብሔር ይመስገን ደህና።
ሁሉ ሰላም?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው? እስቲ መጀመሪያ ራስሽን ብታስተዋውቂኝ ደስ ይለኛል።
እሺ እኔ ስሜ አለም ይባላል። የደብረ ብርሃን ልጅ ነኝ። ማለትም ደብረ ብርሃን ነው ተወልጄ ያደግኩት።
እሺ።
እናትና እህቶች አሉኝ። ያው የእነሱን ኃላፊነት ለመወጣት ነው እንግዲህ።
Okay። ምንድን ነው የምትሰሪው?
አሁን የሰው ቤት ነው የምሰራው። ማለትም ያው አጋዥ ነው፣ የሰው ቤት ውስጥ በአጋዥነት እሰራለሁ።
እሺ። እና ታዲያ እስቲ ስላለው ነገር አጫውቺኝ እስቲ፣ ስለ ራስሽ፣ ስለ ቤተሰብ።
የመጀመሪያ ልጅ ነሽ ወይ? Father mother አሉ ወይ በህይወት?
አዎ፣ እኔ የመጀመሪያ ልጆች ነኝ። አባቴ በህይወት የለም። እናቴና ታናናሾቼ እንግዲህ የመርዳት ኃላፊነት ላይ ነው ያለው። ልክ ወደ አዲስ አበባ የመጣሁት በእርግጥ የሰው ቤት ለመስራት አልነበረም። ልክ እንደ ማንኛውም የኢትዮጵያ ሴቶች ቤተሰቦቼን ትልቅ ቦታ ለማድረስ ብዬ process ጨርሼ አረብ ሀገር ለመሄድ ነበር የመጣሁት። እንደ ሁኔታውም ተሳካ፣ ሄድኩኝ አረብ ሀገር። ግን የአረብ ሀገር ህይወቴ ብዙም ውጤታማ አልነበረም። ማለትም በጣም ከባድ የሚባል ጊዜያቶችን ያሳለፍኩት፣ አልተሳካልኝም። 3 አመት በጣም እጅግ በጣም የስቃይ ጊዜ ነበረ። በጣም ተሰቃይቻለሁ። ደሞዜንም አላገኘሁም። ስመጣ በጣም በጣም አለ አይደለ በአንድ ሀበሻ እርዳታ ከአረብ ሀገር ወደዚህ በህይወት ለመመለስ ችያለሁ። ማለትም በጣም በጣም መጥፎ ቤት ውስጥ ነው የነበርኩት። በጣም ተሰቃይቻለሁ። 3 አመት ሰርቻለሁ፣ ግን ምንም ብር ሳልይዝ በጤናዬ ብቻ በሰላም እመብርሃን ለዚህ ሀገር አደረሰችኝ ማለት ነው። ኢትዮጵያ ላይ መጣው። ያቺ ሴት በቤተሰቦቿም እርዳታ አደረገችልኝ። ግን የሰው ጫንቃ ላይ ላለመቀመጥ ስል ስራ ፈልጌ ሰው ቤት ገባው ማለት ነው። ስለዚህ የሰው ቤት እየሰራው ብዙ ብዙ ቤት ሰርቻለሁ። ሶስት አራት ቤት ሰርቻለሁ። እንዲሁም እስከሆነ ጊዜ ከአረብ አገር ሁኜ የምልክላቸው ነው የሚመስላቸው ቤተሰቦቼ እንኳን ማለት ነው። ስለዚህ ቤተሰቦቼ እዚህ እንዳለው አያውቁም። ማለትም አዲስ አበባ እየሰራው እንደምልክላቸው ሳይሆን አረብ ሀገር።
እና ምን ያክል ጊዜ ሆነሽ ከደብረ ብርሃን ከወጣሽ?
ረጅም ማለት በቃ እስከነ አረብ ሀገሩ ከተደመረ ወደ 10 አመት ማለት ነው።
Okay፣ በጣም ረጅም ጊዜ ነው ማለት ነው።
አዎ።
እንዴት ለመሄድ አሰብሽ?
ያው እንግዲህ ያው ታውቂው የለ የእኛን ሀገር፣ ያው የጎረቤት ልጅ ቤተሰቦቼን አሳለፉ።
እሺ፣ እና እዛ ሆነሽ ከሰራሽበት ከአረብ ሀገሩ ትንሽ የተረፈ ብሮች ምናምን አይኖርም ማለት እዛ
እሱ እውነትህን ነው። ማለት እንደሄድኩኝ የመጀመሪያ 2 አመት ላይ ትንሽ ብር ማለትም ያው በእርግጥ በትክክል አትከፍለኝም፣ ማለት በየወሩ ደሞዝ አይከፈለኝም። የሆነ እያጠራቀመች ነው የምትሰጠኝ። ከዛ ግን እዚህ አዲስ አበባ መጥቼ በሰው በሰው ነው የሄድኩት እና process ኡን በምጨርስ ሰዓት የተዋወቅኩት ሰው ነበረ። ማለት በህይወቴ ትልቅ ቁጭት ይዞ የቀረ፣ ማለት ጸጸቴም ማለት የምቃጠልበትን እድሜ ልኬን የተዋወቅኩት ሰው ነበር የረዳኝ ማለት ነው። ያ የረዳኝ ሰው ህይወቴ ላይ ትልቅ ጠባሳ ጥሎ ያለፈ ሰው ነው። ማለትም ያው ከክፍለ ሀገር ስትመጣ መንገዱን መቼም አይጠፋህም። ብዙ ነገሮችን ብዙም አታውቅም እና እኔ እሱን ነው የማውቀው። ብርም የምልከው ለእሱ ነበረ ቤተሰቦቼ ላይ እንዲልክ ማለት ነው። ማለት ያው ጥሩ ግንኙነት ነበረን፣ የሚወደኝም ይመስለኝ ነበረ። ለካ ብሩን ለራሱ አጥፍቶታል። ማለትም ብዙ ብር በልቶኛል። ወደ ቤተሰቦቼ እየተላከ ነው ብዬ ያሰብኩትን ብር አላከላቸውም። ደህና ናት ብቻ ነው የሚላቸው። ከዛ በኋላ ግን ከማዳም ጋር በተደጋጋሚ በልጆቿ ምክንያት ምናምን ስንጋጭ እንዳልኩ ብር አልሰጠችኝም። ስለዚህ ስመጣ ወደ ሀገሬ ምንም ብር አልነበረኝም። ቤተሰቦቼንም ተልኳል፣ ለቤተሰቦቼ ደርሷል ያልኩትን ብር አልደረሰም። ስለዚህ ባዶዬን ነኝ ማለት ነው።
ልክ እንደሚወራው እዚህ ቁጭ ብሎ ወንድ ምናምን ብር እንደሚበላው አይነት አለ ማለት ነው። አንቺ ጋርም እንደዚህ አይነት ነገር ገጥሞሻል ማለት ነው።
በጣም በጣም፣ ማለት ለእኔ በጣም
እንዴት ነው እሱን ለማግኘት ምናምን አልሞከርሽም? ከዛ
እንዴ ለምን አልሞክርም? ካገኘሁት በኋላ እኮ ነው የሁሉ ነገር እንደተፈጠረ ያወቅኩት። ማለት እሱም ሊቀርበኝ አልፈለገም፣ ሊያገኘኝም አልፈለገም። ማለት ይሸሸኛል፣ እውነቱን ላለቅበት ማለት ነው። ከዛ በሆነ መንገድ ቤተሰቦቼን ለማግኘት ስሞክር ምንም አይነት ብር እንዳልተሰጣቸው፣ ምን ሆነሻል ስትጠፊብን ተጨነቀን ስትለኝ ነገሩ ገባኝ። ማለትም እኔ ማግኘት ያልፈለገው ብሬን እንደበላኝ ስላወቀ መመጣ ስላልመሰለው መሰለኝ እንግዲህ ሊያገኘኝ ያልፈለገ። ነገሩ ሲገባኝ ደግሞ ጭራሽ እሱን መፈለግም አቆምኩኝ። ሌላ ስህተት መስራት አልፈለግኩም። ማለት ያባከንኩት 3 አመት እናቴን ብዙ ነገር ላደርግላት የምችልበት 3 አመት ስለሆነ ከምጸጸት ከምቆጭ አሁንም ባለኝ እድሜ ልጆቿ እህቶቼን ላሳድግ ብዬ አሰብኩኝና በቃ መቆጨቱን ትቼ ወደ ስራ ገባው ማለት ነው።
እና ይህ በጣም አሪፍ። እና እስቲ አሁን ወደ ጉዳይ ስንገባ ምን እንድረዳሽ ነው የምትፈልጊው? ምን ላግዝሽ?
እኔ እንድትረዳኝ የምፈልገው አሁን ያለሁበት ቤት እንዳልኩ 3 አመት ተቀምጫለሁ። እትዬ በጣም መልካም ሰው ናት። ህይወቴ ላይ ቤተሰቦቼ ላይ በጣም ረድታኛለች። ህይወቴን ስለምታውቅ ለቤተሰቦቼ ብዙ ነገር አድርጋልኛለች። እንደምልህ እኔ እንደዛ ቤት ውስጥ እንደ ሰራተኛ አይደለሁም፣ እንደ ታናሽ እህቷ ነው የምታየኝ። በጣም ነው የምትወደኝ፣ እጅግ በጣም ነው የምትንከባከበኝ እና እሷ ላይ እየተደረሰባት ያለውን ግፍ ማለት እንድታጣራልኝ፣ እኔ ግልጽ አልሆነልኝም፣ ግን የሆነ ሴራ ስላለ እሱን ነገር ፈልፍለህ እንድታወጣልኝ፣ እህትዬም ብዙ እንዳትጎዳብኝ ላድናት ፈልጌ ነው የመጣሁት።
ማለት ግፍ ስትይ ምን አይነት ግፍ? ማለት ምን የደረሰባት ነገር አለ?
አዎ አሁን እየደረሰልባት ያለ ግፍ አለ ስልህ እትዬ ወጣትና ቆንጆ ልጅ፣ እትዬ አሁን በቅርቡ እንዳረገዘች ነገረች። ማለት አሁን ማለት ነው በቅርብ። ስለዚህ ያየኋቸው ነገሮች ደግሞ አሉኝ እንደ መረጃም እንዲሆኑኝ ብዬ ፎቶ ያነሳኋቸው። ጋሼ ጋር ሁሌ ይጨቃጨቃሉ። ለምንድን ነው ማንወልደው ምናምን እያለች ሁሌ ስትጨቃጨቀው እሱ እንቆይ 1 አመት 2 አመት እንቆይ ገና ነን ወጣቶች ነን ትንሽ ልጅ ልጅ ስለሚፈልጉም ይጨቀጭቋታል ቤተሰቦቿ። አባቷ በጣም ነው የሚወዳት እና በደህና እድሜ ሳልሞት የልጅ ልጅ ስጭኝ አሳይኝ ንብረት የሚረከብ ብሎ ይጨቀጭቃታል አባቷ። ባልየው ደግሞ ከዚህ ትንሽ እንቆይ ይላታል። እኔ ምንም አይገባኝም። ግን ከቅርብ ጊዜ ወዲህ እራት ይበላሉ። የሚገርም ገብቶም አናግሯቸው የማያውቀው ዘበኛ አብሯቸው እራት ይበላል። እኔ ግራ የገባኝ ለምንድን ነው የሚበላው አብሯቸው? ከዛ በቃ አቅርበውት ይሆናል እንግዲህ እትዬ እኔን በጣም ስለምታቀርበኝ ጋሼ በቃ ከጥበቃው ጋር የመጀመሪያ ቀን ሲገቡ በቃ የሆነ ነገር ወይ አልጋውን እንዲያስተካክልለት ወይ የሆነ ከባድ ነገር ሊያነሳለት ፈልጎ ይሆናል ይዞት የገባው ብዬ አሰብኩና ታውኳቸው።
ማለት ከዘበኛው ጋር ነው በጣም ቅርበት ነበራቸው በፊትም?
ያን ያህል አልነበራቸውም እንዳልኩ፣ ግን ከሆነ ጊዜ በኋላ አብሯቸው እራት መብላት ጀመረ። ይባስ ብሎ መኝታ ቤት ይዞት ግን ይሄ ነገር በጣም ሲደጋገም እኔም ግራ ገባኝና የሆነ ቀን ተከትያቸው ሄድኩኝና ቀስ ብዬ ማዳመጥ እማላስበው ድንገተኛ ነገር አየሁ። በጣም ደንግጬ ሮጥኩ የመጀመሪያው ቀን። ምክንያቱም በጣም ነው የደነገጥኩት ይሆናል ብዬ ስላላሰብኩ። ምክንያቱም ሰውም እትዬ ተዘራ ተኝታለች፣ ጋሼ ቆመዋል። ጥበቃው ደግሞ ከእትዬ ጋር ግንኙነት እያደረገ አየሁት።
ማለት አልገባኝም።
እኔም እስካሁን አልገባኝም ምን እያደረጉ እንደሆነ እኔም አልገባኝም ነበረ። ማለት አሁን እትዬ አረገዘች የሚባለውን ነገር ስሰማ ነው አሁን ተንኮል እንደሆነ የገባኝ። መጀመሪያ ላይ
ማለት አሁን ከምትነግሪኝ ነገር አንጻር ምንም ማለት ለማመን እንኳን የሚከብድ ባለቤቷ እዚህ ጋር አለ። አንቺ እንደምትነግሪኝ ከሆነ ዘበኛው ማለት የቤቱ ጥበቃ የምትይው ሰው መጥቶ ከእሷ ጋር ግንኙነት ያደርጋል ነው የምትይኝ። ምክንያቱም አሁን ይሄ ለማመን እንኳን የሚከብድ አይነት ነው። ማለት ባለቤቷ እዚህ ጋር አለ፣ ልጅቷ እዛ ጋር ማለት እንዴት ይሄ ነገር እንግዲህ ለማመን የሚከብድ ነገር ነው። እስቲ ቆይ ማለት እስቲ አስረጅኝ እስቲ ለእኔም እንኳን እንዲገባኝ በስትክክል።
እኔም እኮ እሱ ነው ግር ያለኝ። እንደነገርኩ እትዬም ሆነ ጥበቃው አሁን የተለየ ሁኔታ ላይ ነው ያሉት። ማለት የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም ጋሼ ግን ቆሞ እያየ እኔ እንጃ ምን እያደረገ እንደሆነ አላውቅም።
ቆይ ሰውየውን ይዞ የሚገባው ዘበኛውን ይዞ የሚገባው ባለትዳሩ ሰውዬ ነው ማለት ነው?
አዎ ጋሼ ማለትም የእትዬ ባለቤት።
የእትዬዋ ባለቤት።
አዎ። እና እትዬም ደህና አይደለችም ሰሞኑን። ማለት በዛ ሰሞን ውስጥ ይሄ ነገር በሚፈጠሩበት ሰሞን እትዬ ደህና አይደለችም። በቃ ደንዝዛለች፣ ራሷን አይደለችም ከኔ ጋር። ጊዜዎች አለፉ። ወደ 3-4 ሳምንት ቆየ። ከዛ እትዬ እንኳን ደስ አለሽ በይኝ ምናምን ብላ መታ አቅፋ አንቃ ልጅ ልወልድ ነው ብላ በጣም ነው የደነገጥኩት። አረገዝኩኝ እኮ እንኳን ደስ አለሽ በይኝ ብላ መጣች። እንግዲህ እትዬ በጣም
ማለት አሁን እዚህ ጋር ከማን ነው ያረገዘችው እሷ?
እንዴ ምን ጥያቄ ያለው? ከጥበቃው ነዋ የሚሆነው ወንድሜ። እያየህ ግንኙነት በተደጋጋሚ እንዲያደርጉ አድርጓቸዋል ጋሼ። ለምን እንዳደረገ አላውቅም።
ከራሱ ጋር ለምን እንዳልሞከረም አላውቅም። እኔ ብቻ አልገባኝም። ይህንን ነገር እንድታወጣልኝ ነው ማለት እውነቱ ምን እንደሆነ ሀቁን እንድታሳውቀኝ ነው፣ እንድትረዳኝ ነው። እትዬንም ሂጄ እንዲያርግሽ እንዲያርግሽ ብዬ ብነግራት አስቦ እኔ ላይ ምን ሊፈጠር እንደሚችል ለራሴም ሰግቼ ነው። አሁን አንተ የሆነ ነገር ብታደርግልኝ እትዬ በእናንተ በኩል ብታቅ እንግዲህ እውነታውን አውቃ ራሷን ብታድን ደስ ይለኛል። እኔ እትዬ ከእህቴ በላይ ናት። በጣም ነው የምወዳት። የተደረገባት ያለውን ነገር እንድታቅ እፈልጋለሁ።
ማለት እኮ አሁን እዚህ ጋር ሰውየው ከዘበኛው ጋር ግንኙነት እንድታደርግ የሚያደርጋት ወይም የራሱ ችግር አለበት፣ እሱ መውለድ አይችልም ነው ወይንስ በምን ምክንያት ነው? ማለት ሰው የፈለገ ነገር ቢሆን ባለቤቱን እሱንም ከዘበኛው ጋር እንድትተኛ አያደርግም። እሱንም አይኑ እያየ አንቺ እንደነገርሽኝ ከሆነ አምጥቷቸው ሁለታቸውንም መኝታ አስገብቷቸው ቆሞ እንደሚያይና ማለት ይሄ እንግዲህ ማመን የሚከብድ ነገር ነው የነገርሽኝ ያለሽው።
እንጃ እኔ እንግዲህ አዎ ልክ ነህ እኮ ግን እንጃ እኔ ምን እንዳለበት ምን ችግር እንዳለበት አላውቅም። እንጃ ብቻ ግን በቃ ይሄ ነገር ተፈጠረ፣ እሷ ማርገዟ ታወቀ። ብዙም ሳይቆይ ጥበቃውንም አባረረው። አሁን ጥበቃው እኛ ጋር የለም። እኔም ምንም እንደማላውቅ ስለሚያውቅ ምንም አላለኝም። ግን ይሄ ነገር ምን እንደሆነ እኔም አልገባኝም። እውነቱ እንዲታወቅ እትዬም ከችግር እንድትወጣ ነው የምፈልገው።
እሺ እንግዲህ እናቴ አሁን እየነገርሽኝ ያለሽውን ነገር ለማመን በጣም ነው የሚከብደው። ምክንያቱም አንድ ባለትዳር ሚስቱን የገዛ ሚስቱን እሱንም ከዘበኛው ጋር ሲያዳራ ማየት ማለት ቤተሰቦች እንግዲህ ይሄ እኔ ምንም ላምንሽ አልችልም። ምክንያቱም ይሄ ለማመን አንቺ ለራሱ ማለት ይሄን አይተሽ እንደነገርሽኝ ከሆነ በጣም ቅርበት አለን ብለሻል። ከእሷ ጋር እንደ ታናሽ እህቴ ነው የምታይ ምናምን ብለሽኛል። ማለት ይሄንን ነገር አይተሽ እንዴት ለመቀበል ቻልሽ? ከዛም አልፎ ባየሽው ሰዓት እንደነገርሽኝ ከሆነ በድናቸው ብለሻል። ራሳቸውን የሚያውቁ አይነት አይደለም ብለሽኛል። So ለምን ወይ ደግሞ እርዳታ ከቤተሰባቸው ጋር በጣም close ነሽ፣ ምንም ማለት እሷን ለመርዳት ምንም ያሰብሽው ነገር የለም?
እንዳልኩ አንተ እንኳን አላመንከኝም። እንኳን የምታቀኝ እትዬ እንደዛ የምታቀርበኝ ሴት አንተም አሁን ደንግጠሃል። እኔ በጣም ነው የደነገጥኩት። ለራሴ ነው የፈራሁት። ለምንድን ነው እንደዚህ የሚያደርገው ብዬ ራሴን በጣም ሳስጨንቅ ነበረ። እንዳልኩህም እትዬን ሂጄ ቀጥታ ከጠበቀው ጋር ትዳሪያለሽ ብትለኝ እኔ ላይ ምን እንደሚፈጠር መገመት ቀላል ነው እኮ። ለምንድን ነው ብዬ ግራ ገብቶኝ ማለት ያለውን ነገር ለመፍታት በራሴ ስሞክር ነው የነበረው እስካሁን። ጭራሽ አረገዝኩ ስትለኝ ግን ይሄ ነገር ከኔ አቅም በላይ እንደሆነ ገባኝ። እንዳልኩ በስልክ ፎቶ አንስቻለሁ፣ መረጃ አለኝ፣ ላሳየህ እችላለሁ እኮ።
እሷ ምንም ሙሉ በሙሉ ራሷንም አታውቅም ማለት ነው።
ሁለቱም ራሳቸውን አያውቁም። እሱ ጋሼ ነው እንደ በግ እየጎተተ ቤት ወስዶ የሚያስተኛው።
ማለት አሁን እሷም ሙሉ ከማን እንዳረገዘች አታውቅም፣ ምን እንደተፈጠረ አታውቅም።
ከባሏ እንዳረገዘች ነው የምታውቀው። እንደዛ ነው የሚሰማት። ማለትም ያው ባለትዳር ናታ እቺ ሴት ከዛ ሰውዬ ጋር ግንኙነት እንደምታደርግ በጭራሽ አታውቅም። እትዬ እንዴት ራሷን እያወቀች ከጥበቃው ጋር ትተኛለች?
Okay እሺ፣ ጥበቃውስ ምንም የሚያውቀው ነገር የለም ወይንስ ከባሏ ጋር ተስማምተው ነው?
ያለ አይመስለኝም እንግዲህ በጭራሽ። ምክንያቱም እሱም ደንዝዟላ። በመሀላቸው ያለው ጋሼ ብቻ ነው የሚያውቀው። ጋሼ ደግሞ ይህንን ተንኮል ሲሰራ የሆነ ነገር አስቦ ነው። እኔ የሆነ ነገር ባረግ በህይወቴስ፣ እናቴስ፣ እህቶቼስ? አሁንም እኮ እኔ እንዳለሁበት ሳይታወቅ መረጃ አጣርተህ የእትዬን ህይወት አድንልኝ እያልኩ ለዛ ነው እኮ፣ ለህይወቴ ሰግቼ ነው። እኔ ስንትና ስንት ስቃይ ያሳለፍኩ ሰው ነኝ። ድጋሚ ስቃይ ውስጥ መግባት አልፈልግም። ግን እትዬንም ደግሞ እንደዚሁ ለመተው አልፈልግም። የእትዬን ህይወት እንድታድንልኝ ወደ አንተ የመጣሁት ከሰዎች መረጃ ሰምቼ ነው።
እስቲ ማለት እኔም በትክክል መረዳት ስለምፈልግ ማወቅ የምፈልጋቸውን ነገር ልጠይቅሽ እና አሁን ይሄ ሰውዬ ሚስቱ ናት፣ ባለትዳር ናቸው፣ ህጋዊ ሚስቱ ናት። ከዛ አልፎ እንደነገርሽኝ ከሆነ በጣም ሀብታም ናቸው ብለሽኛል።
አዎ።
የልጅቷ ቤተሰቦች ምንም የሚጎላቸው ነገር የለም። ከሱ መውለድ እየቻለች ለምን ከዘበኛው? ከዛም አልፎ ደግሞ ይሄ ሰውዬ በነገርሽኝ አንጻር ምንም ሰላማዊ ሰው ነው። ሌላ ምንም አይነት ችግር ካሌለበት በምን ምክንያት እሷን ማለት ወደ እንደዚህ አይነት ነገሮች እንድትገባ ሊያደርጋት ይችላል? ወይም ከእሷ ጋር ሌላ ችግር አለባቸው ከእሷ ጋር ከቤተሰቦቿ ጋር። እሺ እንግዲህ እስቲ ወይ ደግሞ ይሄ ሰውዬ በራሱ ወይ በዓል እንደዚሁ ከቤተሰብ ምናምን እስቲ እሱ ምን አይነት ኑሮ ነው የሚኖር አይነት ሰው ነበር? እስቲ ንገሪኝ እስቲ።
ኧረ እንጃ፣ እኔ ከትዬ እንጂ እኮ ከጋሼ ብዙም የምቀራረበው ነገር የለኝም። ማለት በእሷ ምክንያት ነው የማውቀውም። ያው እኔ የትዬ ሰራተኛ ነበርኩ። አግብታው ከዛ በኋላ ነው እኛ ቤት የመጣው። ጥሩ ሰው ነው። እኔ ክፉ ነገር አይቼበት አላውቅም። በእውነት የምልህ ከሆነ ማለት ነው።
እሺ አሁን አንቺ እዛ እያለሽ ነበር ይህ ሰውዬ የመጣው?
አዎ።
አንቺ እዛ እያለሽ ከመጣ መቼም ሰው ስታዩ የሆነ የምትረጁ ነገር አለ። ኑሮ፣ አኗኗሩ በ financial ም ቢሆን ማለት በቃ ምን አይነት ህይወት የነበረው አይነት ሰው ይመስልሻል? ገንዘብ የነበረው አሪፍ ደስ የሚል አይነት ኑሮ የሚኖር ሰው ነው ወይንስ ደግሞ ተራ ህይወት ነገር ሲኖር የነበረ እና እንደዚህ በቃ በማይሆን አይነት ተራ ቦታ የሚጠበቅ አይነት ሰው ነው?
ኧረ እንደውም ሊጋቡ ሰሞን ጋሼ በጣም ተቆጥተው ነበር። ማለትም አባቷ እንዴት ማለት ድሃ ነው ይመስለኛል፣ ዝቅተኛ ስራ ነው የሚሰራው።
በምን ምክንያት?
በጣም ስለወደደችው አባቷን ቤተሰቧን አሳምና ነው እንጂ ብር እንኳን የለውም። የድሃ ልጅ ነው፣ ድሃ ነው እና ጠንካራ ሰራተኛ ነው ትል ነበር እትዬ። እና ቤት በጣም ተቆጥተው ነበረ። ግን ከወደድሽው ይሁን ብለው ነው የተቀበሉት እንጂ ገንዘብ እንኳን የለውም፣ የድሃ ልጅ ነው።
እሺ እስቲ ማለት እንግዲህ የምትናገሪያቸው ነገሮች እስቲ ቆይ አንቺ በራስሽ ማለት ጋሽ የምትይውን ሰውዬ ባለቤቷን ሄደሽ መጠየቅ ብትፈሪም ወይ ደግሞ ሴትዮቷን ሄደሽ እንደዚህ እንደዚህ ነው ብለሽ መጠየቅ ሊያስፈራሽ ይችላል። Actually ግን እስቲ ከዘበኛው ጋር ቀረቤታ ሊኖራችሁ ይችላል እና እሱን ይሄን ያክልም የሆነ የመፍራት ባህል ላይኖር ስለሚችል እሱን እንኳን ለመጠየቅ አልሞከርሽም?
የት ነበርክ ማታ? እንዲሁም ለጋሼ ይነግረዋል ምናምን ብዬ ሁላ ፈርቻለሁ። ግን ስጠይቀው ግርም የሚያሰኝ መልስ ነው የሚመልስልኝ። እንዳልኩ ከወትሮው ለየት ብሏል። በጣም ደንዛዛ ሆኗል። እንቅልፋ ይተኛል ቀን። ጋሼም ሌላ ጊዜ የሚያብዱት ሰውዬ ምንም ሳይመስላቸው በራቸውን ከፍተው ይገባሉ፣ ይረዱታል። እንዲህ ይሄ ሰውዬ ዘመድ ናቸው እንዴ? ለምንድን ነው በዚህ መጠን ዝም የሚሉት? እንዴት ስራውን ችላ ሲል ለምን አይቆጡትም እላለሁ። እኔ ራሱ ግርም ነበር የሚለኝ። እሱንም ደጋግሜ ስጠይቀው ምን አጥፍቼ ነው? ለምንድን ነው እንደዚህ ደጋግመሽ የምትጠይቅኝ? ማታ የት ነበርክ እያልሽ ተኝቼ ነው የት ሄድኩኝ ምናምን በእንቅልፌ ሄድኩኝ እንዲህ ሁላ ብሎ ጠይቆኛል። ግን እኔ ሰውየው ደንዛዛነቱንም ስላየው ሰውየውን የሆነ ነገር አድርጎታል ብዬ ነው የምጠረጥረው።
Okay ቀን ቀን ምናምን እየመጣ ሲተኛ ምንም አይሉትም ማለት ነው።
አዎ ጭራሽ አይቆጡትም ሁላ።
ማለት የፈለገበት ሄዶ
ሌላ ጊዜ እኮ ያብዳሉ። እሱ ተሳስቶ እንኳን ምግብ እየበላ ትንሽ ከቆየ ያብዱ ነበር።
ከዛ በኋላ ሰውየው ግን ሊናገሩ አልቻለም ማለት ነው።
ምንም አይለውም። ራሳቸው ወርደው መኪናቸውን በር ከፍተው ያስገባሉ።
እንግዲህ ቤተሰቦች የምንሰማው ነገር በጣም ለማመን የሚከብድ ነገር ነው። እስቲ ግን አንቺ እዛው እያለሽ ነው ዘበኛው ሊባረር የቻለው?
አዎ አሁንም እዛው ነኝ እኮ እኔ አሁንም እዛው ነው የምሰራው።
አንቺ አሁንም እዛው ነው ያለሽው?
አዎ እዛው ነው የምሰራው።
በምን ምክንያት ሊያባረረው ቻለ? ቆይ
እኔ እንጃ እንዲሁም ምንም ጸብ አልነበረም።
ማለት
በምን ምክንያት እንዳስወጣው አላውቅም።
ከዛ በኋላ የተፈጠረ ነገር አለ ወይንስ በዛው ምክንያት ዝም ብሎ?
ኧረ ሰላም ናቸው። እንዲሁም አሁን እርጉዝ በመሆኗ ለየት ያለ ፍቅር ውስጥ ናቸው።
እሺ
ግን ዘበኛውን በምክንያት እንዳባረረውም አላውቅም። ከቀን ወደ ቀን ሲከነክነኝ በምን መንገድ ልረዳቸው እችል ይሆን የሚለውን አስቤ ነው ወደ አንተ የመጣሁት ብትረዳኝ ብዬ።
okay። አሁን አንቺ በእርግጠኝነት ከዘበኛው ማርገዟን አምነሻል ማለት ነው።
ኧረ አዎ እንዲህ አይቼ ባይኔ በብረቱ ሁለት ሶስት አራት አይቼ።
እስቲ እንግዲህ አሁን እስቲ ዘበኛውን የት አካባቢ ልናገኘው እንችላለን? አሁን በምን አይነት ስራ ላይ ነው ያለው? ወይንስ ከዛ በኋላ ልታገኙ አልቻልሽም?
አይ ገበያ ሲሄድ ደላላ ቤት አንድ ሁለቴ አይቼዋለሁ ስራ እየፈለገ።
Okay፣ እዛው እናንተ አካባቢ ደላላ ቤት አለ
ምን ተፈጥሮ ነው ስለው እኔ እንጃ ዝም ብሎ ብር ሰጥቶ ውጣ አለኝ አለ።
ማለት ብር ሰጥቶ ነው ያስወጣው ማለት ነው ወይንስ ምን ነው?
አዎ እንደዛ ነው ያለኝ።
የራሱን ደሞዙ ወይንስ
አይ ለአንዳንድ ነገር ይሆናል ወደዚህ ድርሽ እንዳትል ብሎ አባረረኝ። ምን እንዳረኩም አላወኩም። እትዬ አጠገብ ድርሽ እንዳትል ብሎ አባረረኝ አለ።
ማለት ወደዛ እንዲመለስም አልፈለገም ወይንስ?
አዎ እንዳትመጣ ወደ እኛ ጋር ነው ያለው። ይኸው ለአንዳንድ ነገር የሚሆን ብሎ ፍራንክ ሰጥቶ አባረረኝ። እኔም ስራ ማግኘት አልቻልኩም አለ። አንድ ሁለቴ ደላላ ቤት አግኝቻለሁ አካባቢያችን ያለ።
Okay ሴቲቷ ምንም ልጠይቅ አልቻለችም። ዘበኛው በምን ምክንያት ተባረረ? እንዴት ሆነ ማለት?
አሁን እንዳልኩህ ደስታ ላይም ናት። ብዙም ከኔ ጋር ብዙም አትገናኝም።